አበቦች ፍቅርን ማድረስ ይችላሉ፣ ግን ሞትንም እንደዛው። ችግሬን ያርቁልኛል ብዬ በማሰብ ስትስላቸው የነበሩትን አበቦች ማሳደግ ጀመርኩ። ግን የትኛውንም ያክል ብሞክር ሙሉ ለሙሉ ሊጠፋልኝ አልቻለም። ሽጉጥና መከላከያ ከቤቴ አይጠፉም። ለአሸባሪ ከመስመር መውጣት ማለት ሞት ነው።
እንኳን ደህና መጣ። ይቅርታ እንግዲህ ህጉ መከበር ስላለበት ነው።
ምንም አታስብ። ህጉን ማክበር ነው በህይወት ያቆየ።
ራስን ተመልከት። ምንም አልተቀየርክም። አሁንም እንደ ድሮ ነህ። ጠንካራ ነህ።
ያን ያክል ታቀኛለህ እንዴ?
በደንብ እንጂ። ሰሞኑን አዲስ ነገር እንደጀመርክ ሰምቻለሁ።
አበቦች እያሳደግኩ ነው።
አበቦች? አንድ ሴት እንዳለች አምናለሁ። ለአንተ አይነቱ ሴቶች ከሽጉጥ በላይ አደገኞች ናቸው። ጠንቀቅ ማለት አለብን።
ምንም አታስብ።
ይህንን ሽጉጥ ተመልከት። አያያዙን ካላወቅበት ከጠላት በፊት ራስህን ያጠፋል። ሴትም እንደዛው ናት። ተጠንቀቅ።
ሁሌ 4:30 ሲል እነዚህን አበቦች ሚልክልኝ። ስለ ዴዚ አበቦች ትርጉም ለማወቅ ሞክሬ ነበር። ድብቅ ፍቅር ማለት ነው። አያቴ እስከ 24 ዓመቴ ድረስ ከማንም ወንድ ጋር አይቶኝ ስለማያውቅ እንደ ቅርስ ነው የሚያየኝ። እኔ ግን የምጠብቀው ሰው አለ። ኡፍ፣ እርግጠኛ ነህ ግን ያምራል?
አመሰግናለሁ። ለመጀመሪያ ጊዜ ያየኋት ዕለት ትዝ ይለኛል። ሚያዝያ 7። ሰው ለመጀመሪያ ጊዜ ከገደልኩበት ቀን በኋላ ያለው ቀን ነው። ከዛ በኋላ በየቀኑ ዴዚ አበቦችን መላክ ጀመርኩ። በሷ ምክንያት ስለ ራን፣ ዶፍ እና ሞኔት ታላላቅ ሰዓሊያን ተማርኩ።
አዎ እፈልጋለሁ።
እሷን እንደሆንኩ ሳስመስል በትንሹም እንኳን ንጹሕ ሰው የሆንኩ ይመስለኛል።
ለምንድን ነው አበቦቹን ብቻ እየላከ ራሱ ማሳየት ያልፈለገው?
ስንት ነው? እሺ።
መጀመሪያ መክፈል ትችላለህ?
ይቅርታ፣ መሄድ አለብኝ።
ቆይ አልጨረስኩም።
እንዴ፣ አንቺ ኮሪያዊ ነሽ?
አዎ።
እና ነገ እዚህ ትኖሪያለሽ? ነገ በተመሳሳይ ሰዓት እመጣለሁ። ከዛ መቀጠል እንችላለን። እሺ?
እሺ፣ ከረሜላ ትፈልጋለህ?
Okay.
ይቅርታ ግን የትላንቱ ስዕል ላይ ቡና ደፍቼበታለሁ። አዲስ ልስራልህ?
ኦ አዎ፣ ስሪልኝ።
ይቅርታ።
ምንድን ነው?
ለመሳል እኮ ወደ እኔ ማየት አለብህ።
ኦ እሺ፣ ይቅርታ። በጣም ይቅርታ፣ መሄድ አለብኝ።
በቃ ጨርሻለሁ።
እንዴ፣ በጣም በፍጥነት ጨረስሽ።
ከዚህም በላይ ቶሎ ጨርስ ነበር። ካልወደድከው ሌላ ልስራልህ።
ቀጣይ ሳምንት ብመጣ እንደዛኛው አይነት ልትስይልኝ ትችያለሽ? በቃ ቻው።
ቆይ ቆይ፣ ፊት ላይ የሆነ ነገር አለ።
ማን ነው የሚያስቃት? ማን?
ዝናቡ መጥቷል፣ እሱ ግን አልመጣም። እኔ እኮ ዝናቡን አልነበረም ስጠብቅ የነበረው።
እንዴት ነሽ? ትንሽ ስብራት ናት። ቶሎ ድናለሁ።
ምን አጋጥሞ ነው?
ትላንት በጣም እየዘነበ እያለ ወድቄ ነው።
ትንሽ ግን ጠብቄ ነበር።
እኔም በዝናብ እንድትጠብቅኝ አልፈለግኩም ነበር።
አሃ፣ መጀመር እንችላለን።
ምንድን ነው የምንጀምረው?
በዘይት የሚሰራውን መሳል እፈልጋለሁ ብለኸኛል ነበር።
አዎ፣ ልክ ነሽ።
እሱም ስዕል ውስጥ ይግባ።
እሺ፣ እንደተመቸሽ። እንደዚህ እንደዚህ ልበል?
ከእሱ ጋር ማሳልፈው ጊዜ ደስ ይለኛል።
እንዴት ነው? Wow፣ ከኔ በላይ ያምራል። ጺሜን ግን ትንሽ አሳነስሽው። አበቦች። እንኪ።
እችላለሁ? ይሄ የሚሸጥ ነው እንዴ?
አዎ፣ ግን fake ነው። ማለቴ ከፎቶ ውጪ።
ወድጄዋለሁ።
ግን እዚህ መሆኔን በምን አወክ?
እኔ ሁሉንም አውቃለሁ። ይሄንን እወስደዋለሁ። ስንት ነው?
አይ ችግር የለውም፣ ስጦታ ነው።
ስራ አይደል እንዴ? ምን ማለትሽ ነው?
የምር ችግር የለውም፣ ውሰደው።
በቃ እሺ ካልሽ በዚህ ተራ ይሄን ብሰጥሽስ? ይሄን ምግብ እዚህ ማግኘት ከባድ እንደሆነ አውቃለሁ። እንኪ።
ወይኔ በጣም የሚጣፍጥ ይመስላል።
እኔው ራሴ ነኝ የሰራሁት። አታስቢ፣ በጣም ይጣፍጣል። ሁሉንም አንቺ ነሽ የሳልሻቸው?
አዎ።
በጣም ያምራሉ።
እንካ ቡና።
እሺ። እንዴ ይሄ ቡና ተደፋበት ያልሽኝ ስዕል አይደል እንዴ?
ያንተ አይደለም።
ቆይ ቆይ፣ አስታውሳለሁ፣ ቡና ተደፋበት ብለሽኝ ነበር። Wow፣ ይሄ ቦታ የት ነው?
የሆነ ወቅት ላይ እዚህ ቦታ ዴዚዎችን ለማዘጋጀው ኤግዚቢሽን ለመሳል እሄድ ነበር። ለእኔ ዴዚዎች ማለት ልክ እንደ ትንንሽዬ የሱፍ አበቦች ናቸው። ቫንጎፍ ነበር ሰዓሊ መሆን እንድፈልግ ያደረገኝ። ቫንጎፍ የሱፍ አበቦችን ስሎ ነበር፣ እኔ ደግሞ ዴዚዎችን። ከወደኩ በኋላ ድጋሚ ድልድዩን መሻገር እፈራ ነበር። ስለዚህ በሌላ አቅጣጫ መሄድ ጀመርኩ። ግን አንድ ቀን ድልድዩ እንደ አዲስ ተሰርቶ አገኘሁት። መጀመሪያ ዝም ብሎ አጋጣሚ መስሎኝ ነበር። ነገር ግን አንድ ሰው ለእኔ ብሎ የሰራው ድልድይ እንደሆነ አወቅኩ። በቀጣይ ቀን የሆነ ሰው ስዕሉን ወሰደው። ድልድዩን የሰራልኝ ሰው ይመስለኛል።
ምክንያቱም ከዛ ቀን በኋላ ሁል ጊዜ ዴዚ አበቦች ይላኩልኛል። የሚልከውን ሰው አየዋለሁ ብዬ በመስኮቱ ውጭውን አይ ነበር፣ ግን ማንም የለም። ስለዚህ ልክ እንደ ጥላ አድርጌ ሳልኩት። እየጠበቅኩት ነበር። አሁን ግን ያገኘሁት ይመስለኛል።
እኔ እንዳልሆንኩ ልነግራት አልቻልኩም። ከመዋሸት ወይም እውነቱን ከመናገር ይልቅ ዝምታን መርጫለሁ። ግዳጃችን ከኤዥያ ወደ አምስተርዳም እጽ የሚያዘዋውሩ ሰዎችን ማዳን ነው። ከዚህ ቦታ ላይ ሁኜ እንቅስቃሴያቸውን፣ መውጫቸውን፣ ፋርማሲውን ሁሉንም በደንብ ማየት እችላለሁ። እሷ ስለምትከልለኝ ለመደበቅ ይመቻል።
አልጨረስኩም እኮ።
በቀጣይ ቀን እሷ ጋር ሄጄ ስቀመጥ ለእኔ የሆነ ስሜት እንዳላት ገባኝ። በአጋጣሚ ዝም ብሎ ሌባ ነበር። ታዳኞቹ ባለመሆናቸው እድለኛ ነኝ። አሁን ላይ እዚህ አካባቢ እንደምመጣ ማወቃቸው አይቀርም። እሷን በመቅረቤ አደጋ ላይ እየጣልኳት እንደሆነም ይገባኛል። ግን ራሴን ማስቆም አልቻልኩም። እንዴት ነው? ስጦታ አምጥቼልሻለሁ። ስጠብቀው የነበረው ሰው ብሆን በጣም ደስ ይለኝ ነበር።
አበባ ከደረሰኝ ሳምንት ሆነ።
ምናልባት እኔም ፈርቶኝ ይሆናላ።
አሁን እየተገናኘን ስለሆነ አበባ አስፈላጊ አይመስልም። አሁን እያሰብኩ ልስልህ እችላለሁ።
ስለ እኔ ምን ያህል ታውቂያለሽ?
ኔዘርላንድ ውስጥ የምትሰራ የቢዝነስ ሰው ነህ እና ስምህ ጂዮንግ ነው። አሁን 30 ምናምን አመትህ ይሆናል። ኦ፣ እና ደግሞ ምግብ መስራት ላይ በጣም ጎበዝ ነህ።
ምናልባት ምግቡን እኔ ካሰራሁትስ? አሁንም ታስቢኛለሽ?
ማለት